አበበ ኦሜድላ። ቢኒያም አበበ ነው አሁን የምትመለከቱት፣ 63.5 ኪሎ ግራም ቢኒያም አበበ። አሰልጣኝ ኢንስፔክተር መኮንን፣ አዎ፣ አሰልጣኝ ነው ኢንስፔክተር መኮንን ጌታቸው። ይኸው ኢንስፔክተር ሰለሞን ጆኒ ይዱ ዋና አሰልጣኝ።
በ63.5 ኪሎ ግራም የሁለተኛው ጨዋታ የመጀመሪያው ዙር።
ዋካ ዋካ። እሺ፣ ሁለት ካሜራ ስለያዝኩ በዚህም ይዣለሁ። እሺ፣ ለዛ ነው። 63.5 ኪሎ ግራም አብርሃም አለም፣ ኢንስፔክተር አብርሃም አለም ፌዴራል ማረሚያ ቤቶች ከቢኒያም አበበ ጢኔ ኦሜድላ፣ 63.5 ኪሎ ግራም የመጀመሪያ ዙር። ቀይ ማዕዘን አብርሃም አለም ነው። ሰማያዊ ማዕዘን ቢኒያም አበበ። Copy link አድርጉት እንዳይዘጋ። ሚሊኒየም ሆል ነው። ይታያል እንዴ ነው? ይታያል guys፣ የሚታይ ከሆነ ንገሩ። Thank you. Copy warning ሰጥቶኛል። ያው መዘጋቱ አይቀርም ግን ከቦክስ የሚበልጥ የለም። ሌላ እንከፍታለን። እናንተ ግን copy link አድርጉት፣ share አድርጉት። እሺ፣ 63.5 ኪሎ ግራም አብርሃም አለም ከቢኒያም አበበ ጢኔ። በደንብ የሚታይ ከሆነ ንገሩ። ይታያል የምትሉ አንድ ቁጥር ጻፉ። ይታያል የምትሉ አንድ ቁጥር ጻፉ። ውሃ አለው እዚህ አስወለውሏል። የት አለ? ና አስወለውሏል። Tap tap አድርጉት። ባናና thank you። ያራዳል። ባናና እንዴት ነው ድባቡ? አኬ ጀግናው፣ thank you brother, thank you። ባለ gift ኦቹ thank you፣ አመሰግናለሁ። Tap tap አድርጉ ባለ gift ኦቹ ይመቻችሁ። ያራዳል። Tap tap ያዝ በሉ። Warning ስለሰጠኝ tap tap አድርጉ። ኢትዮ ሊቨርፑል አንበሳዬ። በጣም yes፣ አብርሃም አለምም ሀገሩን ወክሎ የተለያየ ሀገር ሄዷል። ቢኒያም አበበም እንደዛው ሀገሩን ወክሎ especially የዓለም ሻምፒዮና ላይ ባለፈው አዘርባይጃን ላይ የተካሄደው ውድድር ላይ ተሳትፏል። እንዲሁም የቢኒያም አበበ ምርጥ ፎቶ ተብሎ እንግዲህ የፎቶ አውደ ርዕይ ላይ የተነሳው ፎቶ ቀርቦ ነበር። የ boxing አይባ የሚያዘጋጀው የፎቶ አውደ ርዕይ ነበር። የመጀመሪያው ዙር ውጤት ቀይ ማዕዘን 49፣ ሰማያዊ ማዕዘን 46። Okay፣ እሺ፣ አራዳ እንዳንቺ አይነቱን ሰው ያብዛል አባት። Screen ኑን አታስገቢ አለች። ዋናው ፍልሚያ ያው ከሁለት ጨዋታ በኋላ ይቀጥላል። ይሄ አሁን 63.5 ነው።
ቀጣይ 67 አለ፣ ከዛ 71 ኪሎ ግራም አለ። ባናና ቀረሻ። እኔ እንትኑ screen አታስገቡም ያዘብኛል። እሺ አባት፣ thank you flower ባለ አበባዎች። ሚሌማ ሆል ነው። አብርሃም አለም በጣም የሚገርም ቴክኒከኛ ቦክሰኛ ነው። ቢኒያም አበበም እንደዛው በጣም strong fighter ቦክሰኛ ነው። ሁለቱም ሀገራቸውን ወክለው በቦክስ ስፖርት ማለት ነው represent አድርገዋል ኢትዮጵያ። አብርሃም አለም ብዙ ጊዜ የሚገጥሙት ተጫዋቾች አብዛኛው ጊዜ እሱን አሸንፈውት ነው ዋንጫ ወርቅ የሚበሉት። Warning እያመጣ ስለሆነ tap tap አድርጉት፣ copy link አድርጉት። ዋሽ ዲዛይን 1 minute ነው እያለ ያለው። Tap tap አድርጉት፣ copy link share አድርጉት። Copy link ኳን ግን አፍጥኗት፣ መታ መታ አድርጉት። እሺ። የመጀመሪያ ዙር ውጤት ቀይ ማዕዘን በልጧል 46-49። የአሁኑን ሁለተኛ ዙር እንግዲህ እንዳያችሁት ነው። ማን የሚመራ እንደሚመስላችሁ እናንተም ግምታችሁ ሁለተኛ ዙር ላይ አይታችኋል። ማን እየመራ ይመስላችኋል? ሁለተኛ ዙር ግን ይታያል guys፣ የሚታይ ከሆነ አንዳንድ ጻፉላችሁ። Okay ብላችሁ ጻፉ። አንድ ቁጥሩን ተውትና okay ብላችሁ ጻፉ። የሚታይ ከሆነ።
ቀጣይ ተወዳዳሪዎች 67 ኪሎ ግራም።
ኢንስፔክተር መኮንን ጌታቸው የኦሜድላ ዋና አሰልጣኝ ናቸው በአሁኑ ሰዓት። እንግዲህ በዚህ
በ63.5 ኪሎ ግራም የተወሰነ የሁለተኛ ዙር ውጤት ሰማያዊ ቀይ ማዕዘን 47፣ ሰማያዊ ማዕዘን 48።
48-46 ነው። ሰማያዊ ማዕዘን በአንድ ነጥብ በሁለት ነጥብ ይመራል። ያሁኑ ጤኔ እየመራ ነው። የዚህ በጎን ካረጉት እንትን ይላል፣ አይመችም። በጎን እዚህ ጋር አለ። Copy link tap tap አድርጉት። እሺ፣ tap tap አድርጉት ብቻ። Copy link ካረጋችሁ ችግር የለውም። ዛሬ የተወሰነ ጊዜ ይዘጋብኛል፣ ካልሆነም block ሊያደርጉት ይችላሉ። ግን እናንተ ብቻ እስከዛ copy link አድርጉት። እሺ። አማዞን እዮባ አሸነፈች። እዮባ በነጥብ አሸነፈች። Comment ኣችሁን እያነበብኩ አይደለም፣ እሺ፣ ስለሚፈጥን። የትኛውን link ላክልህ ወንድሜ? አብርሃም አለም ፌዴራል ማረሚያ ቤቶች ከቢኒያም አበበ ጢኔ ኦሜድላ ናቸው። 63.5 ኪሎ ግራም። አኩቻ ከዳኒ ተጫወቱ። መጀመሪያ ነበር፣ እኩል ነው የወጡት ሁለቱ። ያው ከአንገት በታች ነው የተጫወቱት። ቆንጆ ነገር አሳይቷል። ህዝቡን አዝናንተውታል። በጎን normal ለ record ነው እየቀረጽኩ ያለው። አለው፣ አቻ አለው አባት ነጥብ ብዙ ጊዜ draw የሆንና እኮ rematch ምናምን ይቀየራል ቦክስ ላይ brother፣ ኳስ ላይ ብቻ አይደለም። እሺ፣ ቦክስ ላይም አለ። ያው በዚህ አጋጣሚ እንድታውቁ ስለምፈልግ normal እዚህ pro እዚህ ላይ እንኳን እስካሁን አቻ የወጣ የለም። የእነሱ ግን ያው for fun ስለሆነ ነው አቻ የወጡት። ግን ያው normally international boxing ላይ አቻ አለ። ምናልባት ይሄ ጎዶሎ round ስለሚሆን አይኖርም። Tap tap አድርጉ።
Fight ነው እየተጫወቱ ያሉት። በእውነቱ ሁለቱም ቦክሰኞች እጅግ፣ ቢኒያም አበበ በጣም ጠንካራ፣ አብርሃም አለም እጅግ technician ቦክሰኞች ናቸው። ሁለቱም ሀገራቸውን ወክለው እንግዲህ ኢትዮጵያ ከሀገር ውጭ ወጥተው ተጫውተው ኢትዮጵያን እንግዲህ በሚገባ represent ያደረጉ respectful የሆኑ ቦክሰኞች ናቸውና ለቦክሰኛ ሁሌም respect አለን። እንዲህ እንዲህ አይነት ውድድሮችን እያዘጋጁ ተጠቃሚ ማድረግ ያው እንግዲህ የእናንተም የደጋፊውም የህብረተሰቡም የፌዴሬሽኑ ግዴታ ነው ማለት ነው። Professional ቦክሰኛ የምትባለው profession ህ ሲከፈልህ ነውና በዛ ልክ እንዲከፈላቸው ያው ሁላችንም ርብርብ ማድረግ ይኖርብናል። Tap tap አድርጉ። የሚገርም ጨዋታ ነው እየተጫወቱ ያሉትና ለሁለቱም እኔ ትልቅ respect አለኝ። እዚህ ጋር boxing ማሸነፍ ማሸነፍ ግድ ነው። አንድ አሸናፊ አንድ ተሸናፊ ሁሌም አለና የሚገርም ጨዋታ ነው። እንዲህ ህዝቡን እያዝናኑ እንግዲህ ምን እያገኙ ነው የሚለውን ጥያቄ ውስጥ እንግዲህ ለእናንተ እተዋለሁ እና ለእነዚህ ቦክሰኞች የተሻለ ነገር አግኝተው ከሌሎች ቦክሰኞች ከሀገር ውጭ ያሉት እንግዲህ አውሮፓ ላይ ዓለም ላይ እየተጫወቱ ያሉ ቦክሰኞች ምን እንደሚያደርጉ ታውቃላችሁና እነዚህም ምንም የሚያንሳቸው ነገር የለም። አይታችኋል። በአፍሪካ እንግዲህ ቁጥር አንድ ሆነው ወርቅ ይዘው መጥተዋል። እንዲሁም ደቡብ አፍሪካ ላይ አይታችኋቸዋል። እና እንደነዚህ አይነት ቦክሰኞችን እንግዲህ ከነሱ የማያንሱ ቦክሰኞች ለምንድን ነው በ income ራሳቸውን generate አድርገው ትልቅ ቦታ እንዲደርሱ የማናደርግበት ምክንያት ምንድን ነው የሚለው እንግዲህ መልስ ሊሆን የሚችለው እንዲህ እንዲህ አይነት ውድድሮች እያዘጋጁ ልጆቹን survive እንዲያደርጉ፣ ብዙ ነገር እንዲያገኙ፣ ራሳቸውን አልፎ family ያቸውን support የሚያደርጉበት ሁኔታ እንዲመቻች ማድረግ የሁላችንም ኃላፊነት ነውና እንግዲህ ይህን ኃላፊነት ሁላችንም መወጣት አለበት። Thank you። እንግዲህ የሶስተኛ ዙር ማን የመራ ይመስላችኋል? ገምቱ እስኪ። ቀይ ማዕዘን ወይ ሰማያዊ ማዕዘን? Tap tap, copy link, share አድርጉ። ማን ያሸንፋል? Red corner or blue corner? Who gonna win? Who will win? Who is the winner? ቀይ ማዕዘን ወይ ሰማያዊ ማዕዘን? አይታችኋል? ማን ያሸንፋል? ቀይ ማዕዘን or ሰማያዊ ማዕዘን? Who will win? ቀይ ማዕዘን or ሰማያዊ ማዕዘን? ገምታችሁ። Blue ይታየኛል። ቀይ፣ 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 blue, blue, red, red, red፣ ቀይ፣ red, red ማለት ነው። Red, red. Who will win, man? ቀይ መስፍን የለችም። Red 30 27 blue። አብሪሎ ተብሏል። Red ተብሏል። ሰማያዊ ማዕዘን፣ ቀይ ማዕዘን፣ ቀይ ማዕዘን፣ red። አብርሃም አለም አሸነፈ።
ቀይ ማዕዘን 49፣ ሰማያዊ ማዕዘን 46፣ ሁለተኛ ዙር ውጤት ቀይ ማዕዘን 47፣ ሰማያዊ ማዕዘን 48፣ ሶስተኛ ዙር ውጤት ቀይ ማዕዘን 47፣ ሰማያዊ ማዕዘን 48።
ቢኒ።
በጠቅላላ ድምር ውጤት 143 142።
Nice። ምርጥ ጨዋታ።
ቀይ ማዕዘን አብርሃም አለም።
ምርጥ ጨዋታ ነው ያሳዩት። Red corner the winner። አብርሃም አለም እጅግ ሲበዛ technician fighter ነው። እጅግ በጣም የሚከበር ማከብረው ቦክሰኛ ነው።
ፌዴሬሽኑ በጋራ ያዘጋጁት የአሸናፊዎች